ብርሃን ባንክ የቢዝነስ ዘገባ አጋር ስለሆነ እናመሰግናለን። እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። ባለፉት ዓመታት በአሸባሪው የህወሓት ቡድን ይፈጸሙ በነበሩ የኮንትሮባንድ ወንጀሎች የተፈጠረው ኢፍትሐዊ የሀብት ክፍፍል ኢትዮጵያን ለፖለቲካ ቀውስ ዳርጓል። ከዚህ ባለፈም የቡድኑ አባላት ኢንቨስትመንትን ለማበረታታት የተፈቀደውን የቀረጥ ነጻ ዕድል በህገወጥ መንገድ በመጠቀም በሀገር ላይ ከፍተኛ የኢኮኖሚ ኪሳራ ማድረሳቸው ተገልጿል። አስማረ ብርሃኑ ዝርዝር ዘገባ አለው።
ንግድን ማቀላጠፍ፣ ከገቢና ወጪ ንግድ ገቢን ማሰባሰብ፣ ኮንትሮባንድን መቆጣጠርና ለመንግስት የንግድ መረጃን ማቅረብ የጉምሩክ ዋና ዋና ተግባራት ናቸው። ሆኖም በህወሓት አገዛዝ እነዚህ ተግባራት ከፍተኛ የኢኮኖሚ አሻጥር የተፈጸመባቸው መሆኑ የሀገር ኢኮኖሚን በእጅጉ ጎድቶ አልፏል። በአሸባሪው የህወሓት አገዛዝ ኮንትሮባንድና ኮንትሮባንዲስት ተስፋፍቶ የሀገር ኢኮኖሚ ላይ ከፍተኛ የኢኮኖሚ አሻጥር ሲፈጸም እንደነበር የምጣኔ ሀብት ባለሙያና በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት የሆኑት ዶክተር ለማ ጉዲሳ ይናገራሉ።
ኮንትሮባንድና ኮንትሮባንዲስት ነው የበዛው። ይሄ ነው ትልቁ። እንዴት የ economic አሻጥር ሊሆን ይችላል ኮንትሮባንድና ኮንትሮባንዲስት ብለህ ብትጠይቀኝ፣ መንግስት ከዛ ከገባው ወይም ከሚወጣው እቃ ላይ ቀረጥና ታክስ እንዳይሰበስብ ያደርጋል። ሁለተኛው የኮንትሮባንድ effect ደግሞ ቀረጥ ተከፍሎባቸው ከገቡት እቃዎች ጋር ተወዳዳሪ አይሆኑም። በአነስተኛ ዋጋ ትንሽም ቢሆን ይሸጣል ነው። ስለዚህ እነዛን ከገበያ ያስወጣቸዋል። ይሄ ደግሞ economic effect ኡ በኋላ ላይ የሚያመጣው እንትን በፍትሃዊ የሀብት ክፍፍሉ ላይ ተጽዕኖ ይኖረዋል።
ይህ በአሸባሪው የህወሓት አባላት የተስፋፋው የኮንትሮባንድ ወንጀል ኢፍትሐዊ የሀብት ክፍፍልን እንደፈጠረና ይህም ኢትዮጵያ ላይ የታየውን ፖለቲካዊ ቀውስ እንደፈጠረ ዶክተር ለማ ጉዲሳ ገልጸዋል።
ይህ ፍትሐዊ የሀብት ክፍፍል ወይም distribution of income ላይ በሰዎች መሀል ከፍተኛ ልዩነት አምጥቷል። ይሄ ከፍተኛ ልዩነት ሲመጣ ምንድን ነው የሚከሰተው ነው? Social crisis ይከሰታል። Political crisis ይከሰታል። እንዲህ አይነት ኢፍትሐዊ የሆነ የሀብት ክፍፍል በሚፈጠርበት ጊዜ አንድ ቦታ አይደለም የሚያቆመው። የጉምሩኩ ወደ መሬት ይሄዳል፣ የመሬቱ ወደ ከተማ ይሄዳል፣ ተያያዥነት ወደ ኢንቨስትመንቱ ይሄዳል፣ ወደ ገጠር ጭምር ዘልቆ ይሄዳል እና ይሄ ሲያያዝ እንዳውም ወዴት ሁሉ ይሄዳል። የተፈጠረውን አይነት የቄሮዎች በል፣ የፋኖዎች በል፣ ሌሎች በራሱ በኢህአዴግ ድርጅት ውስጥ የተነሳውን ክፍፍሉንና እንትኑን እንዲህ አይነት ነገር ነው የሚያመጣው።
በግብርናው ኢንቨስትመንት የአሸባሪው የህወሓት አባላት በህገወጥ መንገድ በሰፊው ይሰማሩ እንደነበር የኢፌዴሪ ጉምሩክ ኮሚሽን ኮሚሽነር ደበሌ ቃባታ ተናግረዋል።
እስኪ በተለያዩ ሰፋፊ እርሻዎች ወደ ጋምቤላ ሄዱ፣ ወደ አባላ ሄዱ፣ የተለያዩ የኦሮሚያ አካባቢዎች ሄዱ፣ በከተማም በገጠርም የተወሰዱ ሰፋፊ መሬቶችን የወሰዳቸው እንደሆነ፣ እነዚህ ሰፋፊ መሬቶች ላይ የተሰሩ፣ እነዚህን ተከትሎ የገቡ የነበሩ የቀረጥ ነጻ መብቶች እና በስመ ቀረጥ ነጻ መብት ደግሞ በጣም ከፍተኛ የሆነ ሀብቶች ከተያዙ በኋላ የት እንደተቸበቸቡ፣ ምን እንደተሰራባቸው፣ ዛሬ አገሪቷ የምታይበትን ውጥንቅጥ አቅም ከመፍጠር አኳያ እነዚህ ምን ድርሻ እንደነበራቸው በትክክል ማየት የሚቻልበት ሰፊ ማሳዎች መናገር ይቻላል።
ኢንቨስትመንትን ለማበረታታት የተፈቀደው የቀረጥ ነጻ ዕድልም የቁጥጥር አሰራር ባለመኖሩ ሌላው የወንጀል መፈጸሚያ ስልት ሆኖ መቆየቱን ዶክተር ለማ ጉዲሳ ተናግረዋል።
አንዱና እኔ ትልቅ የኮንትሮባንድና የኮንትሮባንዲስት መፈልፈያ የሆነው ለኢንቨስትመንት ተብሎ የሚገቡ የካፒታል እቃዎች ላይ የሚሰጠው የቀረጥ ነፃ መብት ነው። ሲገባ ለኢንቨስትመንት ተብሎ የሚገባ እቃ መጠኑ፣ አይነቱ፣ ዋጋው፣ ሁሉ ነገር ቁጥጥር ተደርጎበት ከሚፈቅደው አካል መጥቶ ጉምሩክም በዛ ልክ ነው የሚያስገባው። ነገር ግን ስራ ላይ ውሏል፣ በዛ በገባበት ልክ በትክክል ለኢንቨስትመንቱ ውሏል አልዋልም የሚል ሕግ አልተበጀለትም፣ ባለቤትም የለውም።
ከጉምሩክ ተግባራት ከወጪና ገቢ ንግድ ገቢ አሰባሰቡ ላይና የኮንትሮባንድ ቁጥጥሩ ላይ በጁንታው አባላት ከፍተኛ የኢኮኖሚ አሻጥር ሲፈጸምባቸው እንደቆየም ይገለጻል።
ወቅታዊ ሀገራዊ ሁኔታን ምክንያት በማድረግ ያለ አግባብ የሚደረጉ የዋጋ ጭማሪዎችና የኢኮኖሚ አሻጥሮችን ለመቆጣጠር በትኩረት እንደሚሰራ የንግድና ኢንዱስትሪ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ እያሻቀበ የመጣውን የኑሮ ውድነት መንስኤዎች በመለየት መፍትሄ ለመስጠት ያለመ የቪዲዮ ኮንፈረንስ ከክልሎችና ከተማ አስተዳደሮች የንግድ ቢሮ ኃላፊዎች ጋር አድርጓል። ወቅታዊ ሀገራዊ ሁኔታውን እንደ ምክንያት በመጠቀም በአንዳንድ ህገወጥ ነጋዴዎች ምርት በመደበቅ ዋጋ መጨመር በሁሉም ክልሎች እንደተስተዋለ በቪዲዮ ውይይቱ ተነስቷል። የቅንጅታዊ ስራ ለመጠናከር ለዋጋ ንረቱ አንዱ ምክንያት እንደሆነም ተገልጿል። የኢትዮጵያ ዜና አገልግሎት እንደዘገበው በየአካባቢው ሆን ተብሎ ያለ ምክንያት የሚደረጉ የዋጋ ጭማሪዎችን ለመቆጣጠር አመራሩ በቁርጠኝነት ሊሰራ እንደሚገባ የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በውይይቱ አሳስበዋል።
2010 ጀምሮ መንግስትን ለመፈታተን እና ህዝቡን ለማተራመስ እንደ አንድ አይነተኛ የእኩይ ድርጊት ማስተግበሪያ ተደርጎ የተወሰደው ያልተረጋጋ ኢኮኖሚያዊ ሁኔታ እንዲኖር፣ የገበያ ሁኔታ እንዲኖር የማድረግ ሁኔታ ስለነበረ የተፈጠሩ ግጭቶችን ተከትሎ የዋጋ ንረት በከፍተኛ ሁኔታ እየታየ ነው። ህዝቡ መንግስት የገባበትን እና ሀገር ያለችበትን አጣብቂኝ ሁኔታ ግምት ውስጥ በማስገባት የተቋቋመው እንጂ በእያንዳንዱ ቤት እያደረሰ ያለው ጫና እጅግ በጣም ከባድ ነው። የእኛ የአመራር ሁኔታ ይህንን ግምት ውስጥ ያስገባ መሆን መቻል አለበት።
የፌዴራል ታክስ ይግባኝ ኮሚሽን በተጠናቀቀው የ2013 በጀት ዓመት 99% አፈጻጸም ማስመዝገቡን ገለጸ። ኮሚሽኑ ባለፉት 3 ዓመታት ገለልተኝነቱን በማስጠበቅ በሕግ፣ በኢኮኖሚክስና ተመሳሳይ እውቀት ባላቸው ባለሙያዎች በመታገዝ አመርቂ ውጤት እያስመዘገበ እንደሚገኝ ነው የኮሚሽኑ ፕሬዚዳንት አቶ ሙሉጌታ አያሌ የገለጹት። በዚህም በተጠናቀቀው በጀት ዓመት ከተመለከታቸው 771 መዝገቦች ለ765ቱ ውሳኔ በመስጠት የእቅዱን 99% አከናውኗል ብለዋል። ከጉዳዮቹ መካከል አንዱን በመግለጽ
አዋጁም በ4 ወር ጊዜ ነው የሚለው። አሁን አዋጁ ቅሬታው በቀረበ በ120 ቀን ውስጥ ውሳኔ መስጠት አለበት ይልና ይሁን እንጂ ውስብስብ ከሆነ ጉዳዩ ፕሬዚዳንቱ ለተጨማሪ 2 ወር ወይም 60 ቀን ሊያራዝመው ይችላል ይላል። እኛ ግን በምንም መልኩ በዚህ ሳምንት ያከራከርነውን መዝገብ በሚቀጥለው ሳምንት ውሳኔ ለማውጣት ነው committed ሆነን እየሰራን ያለ ነው። እንደዚያ ባይሆን ኖሮ ይሄ አፈጻጸም አይመጣም። በአጭር ጊዜ ውስጥ አይቶ ውሳኔ ለመስጠት የአሰራር ስርዓት ተዘርግቷል። ከዛ መውጣት አይቻልም። ከአቅሙ በላይ ከሆነ አንዱ ዳኛ ሌላው ዳኛ ጋር በመተባበር ውሳኔዎች እየተሰሩ በፓናል እየታዩ ነው ውሳኔ የሚሰጠው። በአብዛኛው ውሳኔዎቻችን unanimous በሆነ በተባበረ ድምፅ፣ ማለት ያው ልዩነት በሌለው ድምፅ የሚወሰኑ ናቸው።
ኮሚሽኑ በታክስ ሕጎች አተረጓጎም ረገድ በታክስ አስተዳደሩ ውስጥ የሚያጋጥሙ ልዩነቶችን ለመፍታት ወጥነት ያለው የአተረጓጎም ስርዓት ከመዘርጋቱም በላይ ግብር ከፋዮች ቅሬታቸውን በቀላሉ የሚያቀርቡበት ሁኔታን እያመቻቸ እንደሚገኝ ተገልጿል። ሪፖርተራችን ቅድስት ማሞ እንደዘገበችው የፌዴራል ታክስ ይግባኝ ኮሚሽን የፕላንና ለውጥ ዳይሬክተር አቶ ኢዮብ አለማየሁ በበኩላቸው ኮሚሽኑ የማስፈጸም አቅሙን ለማሳደግ በቴክኖሎጂ የተደገፈ ስራ ለመስራት ዝግጅቱን እያጠናቀቀ መሆኑን ተናግረዋል።
IT ክፍል more ይሄ ስራ የሚሰራና ክትትልና ክትትል የሚደረግበት ክፍል ሆነው ተጨማሪ የበዛ በ system ኡ ላይ በ database system ላይ አልሚ ድርጅት ለሰራተኞቹ ስልጠና ሁለትና ሶስት ዙር አሁንም በተከታታይ ለአንድ ዓመት ጊዜ guarantee ጊዜ ስላለው ስልጠናዎችን በመስጠት የማብቃትና system ኡን በሙሉ ኃይል የመስራትና አቅም በመጨመር ደረጃ እየሰጠን እንገኛለን። ያም አልሚ ድርጅቱም ይህንን ለአንድ ዓመት guarantee ተስማምተን በዚሁ መልኩ ስልጠናዎችን እየሰጠን ሰራተኛውን እያበቃን በዚህ system ውስጥ እያደራጀን አገልግሎት አሰጣጡን የበለጠ ተደራሽ የሚሆንበትን ስርዓት እየፈጠርን ያለ ነው።
የምሽቱ የቢዝነስ ዜናዎች እነዚህ ናቸው። በሰላም አምሹ። ተሜ፣ ወደ አንተ ልመልስ።
አመሰግናለሁ ሞላ።
እኔም አመሰግናለሁ።
ይህ ኢቲቪ ዜና 57 ነው።
አሸባሪው የህወሓት ቡድን የከፈተብንን ጦርነት በመመከት የሀገር ሉዓላዊነትን እያስከበረ ላለው ጀግናው የሀገር መከላከያ ሰራዊት መላው የሀገራችን ህዝቦች የተለያዩ ድጋፎችን በማድረግ ላይ ናቸው። ይህን ድጋፍ ይበልጥ ለማጠናከር በማሰብ አጭር የጽሑፍ መልእክት ቁጥር 6800 ተግባር ላይ ውሏል። እርሶም ለሀገር ክብርና ሰላም ዘብ በመቆም ዋጋ እየከፈለ ላለው ጀግናው የሀገር መከላከያ ሰራዊታችን ወደ 6800 አጭር የጽሑፍ መልእክት ቁጥር የፈለጉትን የብር መጠን ጠቅሰው በመላክ አጋርነቶን ያሳዩ። የኢፌዴሪ መከላከያ ሚኒስቴር።
የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን።